ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። ዛሬ የምነግራችሁ በአሁን ሰዓት ላይ እጅግ በጣም እየተስፋፋ ስለመጣው ስለ ካንሰር ህመም ይሆናል። እንግዲህ የካንሰር ህመም እጅግ በጣም በበርካታ ምክንያቶች ሊከሰት ይችላል። ከነዚህ ውስጥ ግን በየዕለቱ በማወቅም ሆነ ባለማወቅ የምናደርጋቸው ወደ 10 የሚደርሱ የዕለት ተዕለት ክንውኖቻችን አሉ። እነዚህን ነገሮች በድግግሞሽ የምናደርጋቸው ከሆነ እጅግ በጣም ለካንሰር ህመም የማጋለጥ እድላቸው ሰፊ ነው። ዛሬ እነሱን ነው የምናየው። በዕለት ተዕለት ክንውናችን ውስጥ ሁሌም በድግግሞሽ የምናደርጋቸው ከሆነ ለካንሰር ህመም ሊያጋልጡን የሚችሉ 10 ዋና ዋና ምክንያቶችን እናያለን። ይህ መረጃ ሁላችሁም ልታውቁት ይገባል። የካንሰር ህመም በአሁን ሰዓት ላይ እጅግ በጣም እየተስፋፉ ካሉ ነገሮች ውስጥ አንዱ ነው። ታዲያ እነዚህን ለካንሰር የሚያጋልጡንን ዋና ዋና የሚባሉ 10 ነገሮችን በማወቅና ከዚህ ነገር ራሳችሁን በማራቅ ጤናችሁን ልትጠብቁ ይገባል። እነዚህ ነገሮች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ይህንን የጃኖ ሚዲያ የዩቲዩብ channel subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለጤናችሁ፣ ለትዳራችሁ፣ ለፍቅራችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ እገባለሁ። በየዕለቱ የምናደርጋቸውና በድግግሞሽ ለካንሰር ህመም ሊያጋልጡን የሚችሉ ወደ 10 የሚደርሱ ምክንያቶች አሉ። እነሱን ነው የምነግራችሁ። የመጀመሪያው ነገር ምንድን ነው? በተደጋጋሚ ለከባድ የፀሐይ ጨረር መጋለጥ ነው። እንግዲህ ፀሐይ በተደጋጋሚ የሚያገኘን የሚመታን ከሆነ እጅግ በጣም መጥፎ ለሆነ የቆዳ ካንሰር ሊያጋልጠን ይችላል። ብዙ ጊዜ የጠዋት ፀሐይ ለጤና ጥሩ ነው። ጠዋት ላይ የሚወጣ normal የሆነ ፀሐይ። ከዛ ውጭ ግን በተለይ ወደ ከሰዓት ወደ 9 ወደ 10 ሰዓት አንዳንዴ የሚወጡ እጅግ በጣም የጨረር አቅማቸው ከፍተኛ የሆኑ የፀሐይ ተጋላጭነት የሚያገኛችሁ ከሆነ፣ በተደጋጋሚ ፊታችሁን ቆዳችሁን ረጅም ሰዓት ይህ የፀሐይ ጨረር የሚያገኛችሁ ከሆነ ለቆዳ ካንሰር የመጋለጥ እድላችሁ እጅግ በጣም ይሰፋል። ስለዚህ በተደጋጋሚ ስራችሁ ፀሐይ ላይ ከሆነና በጣም ፀሐይ የሚጠነክርበት የሚብስበት በጣም ጨረራማ ይዘት ያለው ፀሐይ የሚወጣበት ሰዓት ላይ በተደጋጋሚ ራሳችሁን የምታጋልጡ ከሆነ ለቆዳ ካንሰር የመጋለጥ እድላችሁ ሰፊ ስለሆነ ከዚህ ነገር ልትቆጠቡ ይገባል። የመጀመሪያው ራሳችሁን ከጨረራማ ፀሐይ መጠበቅ መቻል ነው። ሁለተኛው ደግሞ የአፍን ንጽህና አለመጠበቅ ነው። ይሄ ብዙ ጊዜ ጥርሳቸውን በተገቢው መንገድ የማይቦርሹ ሰዎች ለጉሮሮ ካንሰር እንዲሁም ባስ ሲል ለሳምባ ካንሰር የመጋለጥ እድላቸው በ20% እንደሚጨምር በርካታ ጥናቶች ያሳያሉ። ስለዚህ ይሄኛው ደግሞ ምንድነው መፍትሄው? ጠዋትና ማታ ጥርሳችሁን በደንብ ማጽዳት መቦረሽ መቻል አለባችሁ። አፋችሁ ውስጥ መጥፎ ባክቴሪያዎች እንዳይራቡ፣ በተለይ ደግሞ የካንሰር ተጋላጭ እንድትሆኑ የሚያደርጋችሁ ድዳችሁ የሚደማ ከሆነ ነው። በተደጋጋሚ የጥርሳችሁን ንጽህና ባለመጠበቃችሁ የተነሳ፣ ጠዋትና ማታ ጥርሳችሁን ባለማጽዳታችሁ የተነሳ ድዳችሁ የሚደማ ከሆነ እነዛ ነገር የሚፈጥሩት ባክቴሪያዎች በኋላ የጉሮሮ ካንሰር የማጋለጥ እድላቸው እጅግ በጣም ሰፊ ይሆናል። ታዲያ ይህ የጉሮሮ ካንሰር ወደ ሳምባችሁ በመግባት የሳምባ ካንሰር የማስያዝ እድሉም በ20% ከፍ የሚል እንደሆነ ልታውቁ ይገባል። ይሄኛው ታዲያ የጥርስ ንጽህናችሁን መጠበቅ ከዚህ ችግር ራሳችሁን ለማላቀቅ ይረዳል ማለት ነው። ማንኛውም ሰው ጠዋትና ማታ ጥርሱን በደንብ ማጽዳት መቦረሽ ይገባዋል። ሌላው ሶስተኛው ነገር የምናጨሳቸው ነገሮች፣ ይሄ በተለይ በኢትዮጵያውያን ዘንድ በጣም የተለመዱ እንደ እጣን፣ ሰንደል የመሳሰሉ ቤታችን ውስጥ በተደጋጋሚ የምናጨሳቸው ነገሮች የታፈነ ቤት ውስጥ በተደጋጋሚ የምናጨስ ከሆነ እጅግ በጣም ለሳምባ ካንሰር የመጋለጥ እድላችን ሰፊ ነው የሚሆነው። ምንጊዜም በእኛ ሀገር ተለምዷል። ቡናም ሲፈላ ሊሆን ይችላል፣ የተለያዩ ነገሮች በሚደረጉበት ጊዜ እጣን በደንብ ይጨሳሉ። እንደ ሰንደል የመሳሰሉ ነገሮችን፣ ሌሎችም ነገሮች የምናጨሳቸው ነገሮች አሉ። ታዲያ እንደዚህ አይነት ነገሮችን ስናጨስ በደንብ ንፋስ የሚያገኝበት ገላጣ ቦታ ላይ ካልሆነና በጣም የታፈነ ቤት ውስጥ፣ አየር በደንብ የማይገባበት ቤት ውስጥ ሁሌ በተደጋጋሚ ይህንን ነገር የምናጨስ ከሆነ ይህ ጭስ ወደ ሳምባችን በመግባት ለሳምባ ካንሰር የመጋለጥ እድላችን እጅግ በጣም ይሰፋል። ይህን ነገር ልታውቁና ልትጠነቀቁ ይገባል። አራተኛው ነገር stress ነው። እንግዲህ stress ወይንም ጭንቀት ከፍተኛ የጤና እክል እንደሚያመጣ ይታወቃል። ከፍተኛ ጭንቀት ውስጥ በምንገባበት ጊዜ የደም ግፊታችን ይጨምራል፣ የልብ ምታችን ይጨምራል፣ ለልብ ህመም የመጋለጥ እድላችን ይጨምራል፣ ለስኳር ህመም የመጋለጥ እድላችን ይጨምራል። በርካታ በጭንቀት የተነሳ፣ በ stress የተነሳ የሚመጡ ህመሞች አሉ። በዋናነት ደግሞ የሆርሞን መዛባት ችግር በማምጣት ለካንሰር ህመም ተጋላጭ እንድንሆን ያደርገናል። ስለዚህ ጭንቀትም ሌላኛው እጅግ በጣም በህይወታችን ማስወገድ ካሉብን ነገሮች ውስጥ የሚመደብ ነው። እንደሚታወቀው ማንኛውም ሰው በህይወት እስካለ ያስባል፣ ይጨነቃል። ነገር ግን ስትጨነቁ ሁሉም ነገር በልክ ሊሆን ይገባል። ማሰብ የለባችሁም ሳይሆን ከፍተኛ ህመም ውስጥ እስኪጥላችሁ ድረስ መጨነቅ እንደሌለባችሁ ነው እምነግራችሁ። የምትጨነቁ ከሆነ እጅግ በጣም ለከፉ የካንሰር አይነቶች ልትዳረጉ ትችላላችሁ። ምክንያቱም የሆርሞን መዛባት ችግር ስለሚያመጣ፣ የደም ግፊታችሁ ከፍ ስለሚል፣ የልብ ምታችሁ normal ስለማይሆን፣ የስኳር ህመም ስለሚመጣ እነዚህ ነገሮች ተያይዘው የሚያመጡት የካንሰር ህመም እንዳለ ልታውቁ ይገባል። ሌላው ዋነኛው ነገር ደግሞ እዚህ ጋር ማወቅ ያለባችሁ አምስተኛው ነገር ምንድን ነው? የቀን ቀን ቀን እየሰራችሁ ማታ የምትተኙ ሰዎች፣ ይሄ እጅግ በጣም በተለይ ደግሞ በውጭ ዓለም ያላችሁ በጣም በርካታ እህት ወንድሞቼ ቀን ቀን እየተኛችሁ ማታ የምትሰሩ አላችሁ። በነገራችን ላይ ይሄም ለካንሰር ህመም የመጋለጥ እድላችሁን እጅግ በጣም ከሚጨምሩ ነገሮች ውስጥ ይመደባል። ከዚህ ቀደምም ነግሬያችኋለሁ። የማታ እንቅልፍ በምንም አይተካም። ማታ ማታ የምትተኙት እንቅልፍ ቀን ከምትተኙት ጋር ሊወዳደር አይችልም። ማታ በቂ የሆነ እንቅልፍ የማታገኙና ሌሊት እየሰራችሁ ቀን ቀን የምትተኙ ከሆናችሁ በዋናነት ለቆዳ ካንሰር የመጋለጥ እድል ይኖራችኋል። ለጉሮሮ ካንሰር የመጋለጥ እድል ይኖራችኋል። ስለዚህ ቀን ቀን የምትተኙ ማታ ማታ የምትሰሩ ሰዎች ይህንን ነገር ብታስተካክሉ መልካም ነው። የማታ እንቅልፍ ከቀን እንቅልፍ ጋር በፍጹም አይወዳደርም። ጤናማው የሆነ የእንቅልፍ ስርዓት የሰውነታችን structure በትክክል የሚያርፍበት ፕሮግራሙ ማታ ስለሆነ ይሄን ነገር የምታዛቡ ለዚህ ተጋላጭ እንደሆናችሁ ልታውቁ ይገባል። ስድስተኛው በቂ ውሃ አለመጠጣት ነው። እንግዲህ ውሃ ለሰውነታችን እጅግ በጣም አስፈላጊ ከሆኑ ነገሮች ውስጥ አንዱ ነው። ታዲያ አንድ ሰው በቂ ውሃ በማይጠጣበት ጊዜ አላስፈላጊ ቆሻሻዎች ከሰውነቱ እንዳይወገዱ ያደርጋል። እንደሚታወቀው በደንብ ውሃ በምንጠጣ ጊዜ በሽንት መልክ አላስፈላጊ ቆሻሻዎች ከሰውነታችን ተጠርገው ይወጣሉ። ታዲያ ሰውነታችን ውስጥ የውሃ እጥረት በሚኖርበት ጊዜ በዋናነት ለፊኛ ካንሰር ሊያጋልጠን ይችላል። ምክንያቱም ፊኛችን ውስጥ የተጠራቀሙ ቆሻሻዎች በሽንት መልክ በቂ ውሃ አግኝተው ካልተወገዱ ለፊኛ ካንሰር ባስ ሲልም የኩላሊት ጠጠር ሊያመጣ ይችላል። ኩላሊት ህመም በራሱ ሊያስከትል ይችላል። ስለዚህ አንድ ጤናማ ሰው በቀን ውስጥ ቢያንስ 8 ብርጭቆ ውሃ ሊጠጣ ይችላል። በጣም ማትችሉ ማታገኙ ከሆነ ቢያንስ እስከ 6 ብርጭቆ ውሃ የመጠጣት ልምድ ሊኖራችሁ ይገባል። ይሄንን የማታደርጉ ከሆነ እጅግ በጣም ለፊኛ ካንሰር፣ ከዛም ብሶ የኩላሊት ጠጠር ህመምና ለኩላሊት ህመም ለራሱ ልትጋለጡ እንደምትችሉ ማወቅ አለባችሁ። ሰባተኛው ነገር አትክልትና ፍራፍሬን አዘውትራችሁ የማትመገቡ ሰዎች ናችሁ። አትክልትና ፍራፍሬ እጅግ በጣም ለሰውነታችን በተለይ ደግሞ ለቆዳችን ጠቃሚ የሆኑ ንጥረ ነገሮች በውስጣቸው ይገኛሉ። ታዲያ አትክልትና ፍራፍሬዎችን የማትመገቡ ሰዎች ከአመጋገብ ስርዓታችሁ ውስጥ ብዙ ጊዜ የማታካቱና እኔ አትክልት አልወድም፣ ይሄን ነገር አልወድም እያላችሁ እንደዚህ አይነት ነገሮችን የምታርቁ ሰዎች ለቆዳ ካንሰር የመጋለጥ እድላችሁ እጅግ በጣም ይሰፋል። ምክንያቱም አንድ ሰው አትክልት ፍራፍሬ በተገቢው መንገድ ሊያገኝ ይገባል። በአትክልትና በፍራፍሬ ውስጥ ያሉ ንጥረ ነገሮች በዋናነት ለቆዳችን እጅግ በጣም አስፈላጊዎች ናቸው። ስለዚህ በአመጋገብ ስርዓታችሁ ውስጥ አትክልትና ፍራፍሬዎችን አካታችሁ ልትመገቡ ይገባል። ስምንተኛው ነገር ሩዝን ለረጅም ጊዜ መመገብ ነው። ይሄ በተለይ ደግሞ አረብ ሀገራት ላይ ያላችሁ እህት ወንድሞቼ ብዙ ጊዜ እንደምትነግሩኝ ሩዝን በጣም አዘውትራችሁ ትመገባላችሁ። ሩዝን አዘውትሮ መመገብ እጅግ በጣም ለካንሰር ህመም ያጋልጣል። በተለይ ደግሞ ለቆዳ ካንሰር እና ለጉሮሮ ካንሰር። ይሄም የሚሆንበት ነገር ምንድነው? ሩዝ ብዙ አይነት ሩዝ አለ። ትክክለኛ ሩዞች አሉ። እንዲሁም ደግሞ በጣም quality ያቸው ደረጃቸው የወረዱ ሩዞች አሉ። ሩዝን በተደጋጋሚ የምትመገቡ ከሆናችሁና ግዴታ ሩዝን መመገብ ካለባችሁ እጅግ በጣም ደረጃውን የጠበቀ ሩዝ ልትመገቡ ይገባል። አለበለዚያ በዋናነት ለድርቀት ያጋልጣል። እጅግ በጣም ሰውነታችሁ ውስጥ የድርቀት ችግር እንዲፈጠር ያደርጋል። በዚህ የተነሳ ለቆዳ ካንሰር፣ ለጉሮሮ ካንሰር የመጋለጥ እድላችሁ የሰፋ ይሆናል። ብትችሉ ሩዝን ሁሌም አዘውትራችሁ ጠዋትም ማታም ከሰዓትም ቀን በቀን የምትመገቡ ከሆነ ከዚህ ነገር ልትቆጠቡ ይገባል። እጅግ በጣም አማራጭ ካጣችሁ ብቻ ደረጃውን የጠበቀ ሩዝ መመገብ መቻል አለባችሁ። ሌላኛው አልኮልን አዘውትሮ መጠቀም ነው። እንግዲህ አልኮልን በተደጋጋሚ የሚጠጡ ሰዎች ብዙ ጊዜ ለቆዳ ካንሰር፣ ለጉሮሮ ካንሰር የመጋለጥ እድላቸው እጅግ በጣም የሰፋ ይሆናል። ከዚህም ባስ ሲል ደግሞ ለሳምባ ካንሰር የመጋለጥ እድላቸው እጅግ በጣም እየሰፋ ነው። በነገራችን ላይ አልኮልን አዘውትሮ መጠጣት በሴቶች ላይ ደግሞ ለጡት ካንሰር የመጋለጥ እድልን ይጨምራል ማለት ነው። እንደሚታወቀው በአሁኑ ሰዓት ላይ እጅግ በጣም የጡት ካንሰር ህመም በሴቶች ላይ እየተስፋፋ መጥቷል። ይሄም ከሚያባብሱና እጅግ በጣም እንዲጨምር ከሚያደርጉ ነገሮች ውስጥ አልኮልን አዘውትሮ መጠጣት ነው። ስለዚህ ሴቶች አልኮል አዘውትራችሁ የምትጠጡ ከሆነ ለጡት ካንሰር የመጋለጥ እድላችሁ ሰፊ ነው። ወንዶች ደግሞ ለሳምባ ካንሰር፣ ለጉሮሮ ካንሰር እና መሰል ነገሮች የመያዝ እድላችሁ ይጨምራል። በመጨረሻ ልነግራችሁ የምፈልገው እንደ sunscreen ያሉ ነገሮች ናቸው። ይሄም ሴቶች ላይ ያተኩራል። ሴቶች እጅግ በጣም መጀመሪያ ላይ እንዳልኳችሁ ለከፍተኛ ጨረር ፀሐይ የምትጋለጡ ከሆነ ራሳችሁን ከቆዳ ካንሰር ለመከላከል sunscreen መጠቀም መቻል ይኖርባችኋል። ከዚህ ቀደም እንደነገርኳችሁ sunscreen ስትጠቀሙ ከእናንተ ፊት ጋር ከእናንተ ቆዳ ጋር ሊሄድ የሚችለውን አውቃችሁ መጠቀም መቻል አለባችሁ። ለቆዳችሁ ተስማሚ የሆኑ sunscreen ኦችን ብትጠቀሙ፣ በተለይ ፀሐይ በጣም የሚጠነክርበት ሰዓት ላይ ብትጠቀሙ እራሳችሁን ከቆዳ ካንሰር ልትከላከሉ ትችላላችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች እንግዲህ እነዚህ የነገርኳችሁ 10 ነገሮች በዋነኝነት እጅግ በጣም በተደጋጋሚ ስናደርጋቸው ለካንሰር ህመም ሊያጋልጡን የሚችሉ ነገሮች ናቸው። እነዚህን አውቃችሁ ራሳችሁን ከዚህ ልትጠብቁ ይገባል ማለት ነው። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ደግሞ ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ በ inbox ጥያቄያችሁን ልታደርሱኝ ትችላላችሁ። የፌስቡክ፣ የቲክቶክ፣ የቴሌግራም አድራሻ link ኦች description ላይ አስቀምጬላችኋለሁ። እዛ ላይ ባሉት link ኦች እየገባችሁ በዛ ልንገናኝ እንችላለን። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።